በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ ስለማይነገረው በጎ ስጦታህ እናመሰግንሃለን። ልዑል አምላካችን እግዚአብሔር ሆይ፣ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አላደረክብንምና እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ ዛሬ በምትናገረን ቃል ውስጥ የተሰበረ ልብ ቢኖር እንድትጠግንልን፣ ያዘን የተከዝን ብንሆን እንድታጽናናን፣ በምሕረትህ በቸርነትህ በይቅርታህና በመግቦትህ እንዳትርቀን እንለምንሃለን። አምላካችን እግዚአብሔር ሆይ፣ ይህንን ቃል በተለያየ ስፍራ ሆነው ለሚሰሙ ልጆችህ አብርሆትን ማስተዋልን እንድታድላቸው እንማጸንሃለን። አምላካችን እግዚአብሔር ሆይ፣ ካንተ ቃል ውጪ የልብ ረፍት የሕሊና ሰላም ከቶ የለንምና በቃልህ በኩል ልባችንን እንድታሳርፍልን የሕሊና ሰላምን እንድታድለን እንለምንሃለን። በቸርነትህ በምሕረትህ በረድኤትህ አትለየን፣ ለዘላለሙ አሜን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። የተከበራችሁ በተለያየ ስፍራና ሁኔታ ሆናችሁ ይህንን የእግዚአብሔርን ቃል የምታደምጡ ሁላችሁ የእግዚአብሔር ሰላም ከሁላችሁ ጋር ይሁን በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። በዛሬው ትምህርታችን በዚህች አጭር ደቂቃ ነገረ መስቀሉን እንዳስሳለን። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ቤተ ክርስቲያን ለሚገኙ ምዕመናን የሚያጽናና፣ የሚጠግን፣ የሚመክር፣ የሚያቀና መልእክት ጻፈላቸው። መጽሐፈ ቆሮንቶስ ቀዳማዊ አንደኛ ቆሮንቶስ ምዕራፍ 1 በቆሮንቶስ ቤተ ክርስቲያን ስላለ ስለ ሕዝብ ልዩነትና ክርክር አስመልክቶ ሐዋርያው ቅዱስ ጳውሎስ የጻፈላቸውን ምክረ ቃል የያዘ ምዕራፍ ነው። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ላሉ ምዕመናን ስለ እናንተ የቀሎኤ ቤተሰቦች የነገሩኝ ነገር አለና እጽፍላችኋለሁ ይላቸዋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ እንደምናነበው ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይላል። በቆሮንቶስ ቤተ ክርስቲያን ያሉ ምዕመናን ምንድነው ያከራከራቸው? ምንድነው በመካከላቸው ልባቸውን ሊከፍልባቸው የቻለው ጉዳይ ስንል ሐዋርያው ዝቅ ብሎ ይመልሳል። ይህንንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? ብሎ ይጠይቃቸዋል። ወገኖቼ፣ የቆሮንቶስ ቤተ ክርስቲያን ምዕመናን እኔ የእገሌ ነኝ፣ እኔ የእገሌ ነኝ እያሉ ለየራሳቸው ሕሊና የሚመቻቸውን መምህር እየጠሩ የእርሱ ተከታይ ነን ማለት ጀመሩ። ይሄ ነው ቅዱስ ጳውሎስን ያሳዘነው። የራሳቸውን መምህር የራሳቸውን ወገን እየጠሩ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ መባባል ጀመሩ። ይሄ አባባላቸው የመስቀሉን መድህን ኢየሱስ ክርስቶስን የሚያስረሳ ነው። ይሄ አባባላቸው ዓይናቸውን ከመስቀሉ ላይ አንስተው ሰው ላይ እንዲተክሉ የሚያደርግ ስህተት ነው። ስለዚህ ነው ቅዱስ ጳውሎስ ይህንን መልእክት የጻፈላቸው። ለምንድን ነው እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ ትላላችሁ? ታዲያ ክርስቶስ ተከፍሏልን? ይላቸዋል። እንዲያውም ቀጥሎ ጳውሎስስ ስለ እናንተ ተሰቀለን? ይላቸዋል። ወገኖቼ፣ ጳውሎስ ስለ እናንተ ተሰቀለን ብሎ መጠይቃዊ ቃል ሲያቀርብላቸው እኛ የጳውሎስ ነን ያሉትን እኔ መስቀሉንና የመስቀሉን ኃይል እንድታውቁ በመስቀሉ ላይ የተከፈለላችሁን ዋጋ ተረድታችሁ ወደ እግዚአብሔር ዘወር እንድትሉ እኔን እንደ መምህር የመስቀሉን ንጉሥ እንደ አምላክ እያመለካችሁ እንድትኖሩ አስተምሬያችኋለሁ እንጂ እኔ የእገሌ ነኝ ብላችሁ ከክርስቶስ ጸጋ ራሳችሁን ለይታችሁ እኔ ላይ እንድትንጠለጠሉ አይደለም ብሎ ሊመክራቸው ይህንን መልእክት ጻፈላቸው። እንዲያውም የነገራቸው የመስቀሉ ነገር፣ ያስተማራቸው የስቅለቱ ነገር፣ የመሰከረላቸው የቀራንዮ ዋጋ ነገር በሕሊናቸው ስፍራ አጥቶ እንዳይጎዱ የመስቀሉ ቃል አለ። የመስቀሉ ቃል ሲል ያስታውሳል። ወገኖቼ በቀዳሚነት የመስቀሉ ቃል አለ። ቀራንዮ አደባባይ ላይ ስለ ሁላችን ኃጢአት ቤዛ ሆኖ አማናዊው በግ ኢየሱስ ክርስቶስ በተሰቀለልን ጊዜ፣ ወንበዴ ነፃ ሆኖ ንጹሑ መድህን ኢየሱስ ክርስቶስ በተሰቀለ ጊዜ፣ በርባን ነፃ ሆኖ ብዙ ሴቶችን ያለ ባል፣ ብዙ ባሎችን ያለ ሚስት፣ ብዙ ሴቶችን ያለ ክብር፣ ብዙ ወንዶችን ያለ ስብዕና ሲጎዳ የነበረው በርባን ተፈቶ ንጹሑ በግ ኢየሱስ ክርስቶስ የመሰቀሉን ነገር ያስታውስና የመስቀሉ ቃል ይላቸዋል። አዎ መስቀል ላይ መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የተናገራቸው እኒያ ሰባቱ አጽርሃ መስቀል የመስቀል ላይ ቃላት ወሳኝ ጉዳዮች እንደነበሩ ነግሯቸዋልና የመስቀሉ ቃል ለሚጠፉት ሞኝነት ነው አለ። አዎ መስቀል ላይ ሆኖ ከተናገራቸው አስደናቂ ቃላት መካከል በጭካኔ መጥተው የወጉትን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለዋል። በመስቀል ላይ ከተናገራቸው ቃላት መካከል አንዱ ይህ ነው። ይሄ ቃል ሁሉን ማድረግ እየቻለ ሰራዊተ መላእክትን ከሰማይ ልኮ በእርሱ ላይ ሾተል የሰነዘሩትን እንዳልነበሩ አድርጎ ማጥፋት ሲቻለው የሚያደርጉት ባለማወቅ ነውና ይቅር በላቸው አለ። ይሄ ቃል ለዚህ ዓለም ተጥባበ ሥጋ ሰቅዞ ለያዘው ዓለም፣ በሥጋ ጥበብ እመካለሁ ለሚለው ዓለም፣ የመታህን ምታ ለሚለው ዓለም፣ የጎዳህን ልትጎዳ ይገባል በሚል ጀብዱ ለሚኖረው ዓለም፣ በዚህ ዓለም ላይ እንኳን አቅም ኖሮ አቅምም ሳይኖር አደራጅተህ ጠላትህን ተበቀል የሚል አስተሳሰብ ባለበት ዓለም ይሄ ቃል ሞኝነት ነው። ጌታ ግን አደረገው። የመስቀሉ ቃል ለሚጠፉት ሞኝነት ነው አለ። መስቀል ላይ የተነገሩ ቃላት እየቻለ ይቅር በላቸው ማለት ሞኝነት ነው። ለነማ? ይሄ ሞኝነት የሆነው ለማያምኑቱ ነው። ይሄ ሞኝነት የሆነው የይቅርታ ጸጋ ላልገባቸው ነው። ይሄ ሞኝነት የሚሆነው የፍቅርን በጎነት ላልተረዱ፣ የፍቅርን ጥልቅነት ላልተገነዘቡ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን አለ መዳን ለተሰጠን፣ የመዳን ጸጋና በር ለተከፈተልን፣ እንድናለን ብለን እግዚአብሔርን ደጅ ለምንጠና ለእኛ ግን የእግዚአብሔር ኃይል ነው አለ። በሌላም ስፍራ ስደክም ያን ጊዜ ኃይለኛ ነኝ ብለዋል። ወገኖቼ የመስቀሉ ቃላት ለሚጠፉ ሞኝነታቸው ነው። ለገሃነም ለተዘጋጁ ልጆች ቂልነት ነው። ጠላትን ይቅር ማለት፣ እየወጋ ያለን ምሬሃለሁ ማለት ለዚህ ዓለም ሰዎችና ለሚጠፉት ሞኝነት ነው። ለእኛ ለምንድነው ግን የሚወጉንን፣ የሚገድሉንን፣ የሚሰቅሉልን ይቅር ማለት ኃይለ እግዚአብሔር ነው። እየደከምን ብርታት የምናገኝበት ጸጋ። ይሄም ብቻ አይደለም። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ብለው ለተከፋፈሉት፣ ራሳቸውን በቡድን ሸለቆ ውስጥ ለከተቱት፣ ባስተማሯቸው መምህራን እየተመኩ እኔ የዚያ እነገሌ እነዚያ ለተባባሉት፣ በእኛ ዘመን ቋንቋ በዘረኝነት ለከሰሩት፣ በጠባብነት ለተጎዱት የመስቀሉ ቃል ለሚጠፉት ሞኝነት ነው አላቸው። ወገኖቼ መስቀል የአንድነታችን አርማ ነው። በአራት አቅጣጫ እንደተዘረጋ፣ በአራት አቅጣጫ እንደቆመ መስቀል እኛንም ከዘረኝነት የዋጀን፣ በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ በላይ በታች በግራ በቀኝ ምልክት ሆኖ እንዲያሳይ የግራ የለም የቀኝ የለም፣ የላይ የለም የታች የለም። በአራቱም ማዕዘነ ዓለም ያለን ሁላችን አንድ የመሆናችን ምሳሌ ነው መስቀሉ። ሁላችንን አንድ ሊያደርገን፣ የልዩነትን ሐሳብ ሊያፈርስልን፣ የልዩነትን ገደል ሊመላልን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ተሰቀለ። የመስቀሉን ነገር መስቀል ላይ የተላለፈውን ትምህርት ወይም በሌላ አነጋገር የክርስቶስ የመስዋዕትነት ዙፋን የሆነ መስቀሉ የሚናገረውን ቃል የማያደምጡ የማይረዱ ሞኞች ናቸው። ለእኛ ለምንድነው ግን ፍቅር፣ አንድነትን፣ መተባበር፣ መተጋገዝን የሚያስተምረው የመስቀሉ ነገር ኃይለ እግዚአብሔር ነው አለ። ሊቃውንት ይህንን ተርጉመዋል። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መስቀል ኃይላችን ነው። መስቀል ጽናችን፣ የመጽናታችን የመቆማችን ምልክት ነው እያሉ እንደዘመሩ ሐዋርያው መስቀሉ ቃል ነው አለ። መስቀሉ ሰባኪ ነው አለ። መስቀሉ ተናጋሪ ነው አለ። የመስቀሉ ቃል የመስቀሉ ስብከት ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። ወገኖቼ ነገረ መስቀሉን ከዚህ ላይ እናነሳለን። ቅዱስ ጳውሎስ እንዲህ ብሎ የተከፋፈለ ሐሳብ ላላቸው ለቆሮንቶስ ቤተክርስቲያን ምዕመናን እንዳስተማረ ደግሞ በገላትያ መልእክቱ ምዕራፍ 5 ቁጥር 11 ላይ እንበለ ግዝረት ጥምቀት አይረባም ላሉ ለገላትያ ቤተክርስቲያን ምዕመናን የመስቀሉን ነገር በመስቀሉ የተከፈለልንን ዋጋ በመስቀሉ ቤዛነት ያገኘነውን መዳን ችላ ላሉ ለገላትያ ቤተክርስቲያን ምዕመናን የመስቀሉ እንቅፋት ተወግዷል ይላቸዋል። እንበለ ግዝረት ጥምቀት አይረባም ላሉ ካልተገረዛችሁ ጥምቀታችሁ ዋጋ የለውም ብለው የሐዲስ ኪዳኑን ትምህርት ላቀለሉ። አዎ ግዝረትን ኢትዮጵያ ሀገራችን ብሉይን ከሐዲስ ተቀብላለችና ግዝረቱም አልቀረብን ከጥምቀቱም አልጎደልን። እኒህ የገላትያ ቤተክርስቲያን ምዕመናን ሐዋርያው ቅዱስ ጳውሎስ ካስተማራቸው በኋላ ሌላ እንክርዳድ ዘሪ ገብቶ ያለ ጥምቀት ጥምቀቱ ያለ ግዝረት አይረባም አይጠቅምም አላቸው። ይሄኔ ነው ሐዋርያው እንዲህ ያወኳችሁ ሰዎች በእኛ ትምህርት ላይ እንክርዳድ የዘሩ ሰዎች ይቆረጡ ካለ በኋላ የመስቀል እንቅፋት ተወግዷል አለ። ወገኖች ያስተውሉ። ከና ከመጀመሪያ እንዳነሳ ነው የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን የእግዚአብሔር ኃይል ነው ያለው ሐዋርያ የመስቀል እንቅፋት ተወግዷል ይለናል። ወገኖቼ ነገረ መስቀሉ ቀላል አይደለም። የመስቀሉን ነገር ለመስማት ያልፈቀደ ሞኝ ነው። የመስቀሉን ነገር የሚሰማ ኃይለ እግዚአብሔርን የታጠቀ ጽኑ ሰው ነው። ነገረ መስቀሉ ሲነሳ የሚታወሰውን ታሪክ በጥቂቱ እንዳስ። ቅድስት ቤተ ክርስቲያናችን መስከረም 16 ቀን በዓለ ደመራን ታስባለች። ቅድስት እሌኒ በዘመኗ ያከናወነችውን ያንን መንፈሳዊ ስርዓት ዛሬም በልዩ መንፈሳዊ ጸጋ አስውባ ቤተ ክርስቲያናችን ትደግመዋለች። ወገኖቼ የመስቀሉ ዋጋ የገባት ቅድስት እሌኒ፣ የመስቀሉን ነገር የተረዳች ቅድስት እሌኒ እኒያ ጠላት አይሁድ የክርስቶስን ከሞት መነሳት የክርስቶስን የመቃብርን ስልጣን ሽሮ መነሳት ለማመን ያልፈቀዱ አይሁድ ደግሞ ከሞት ከተነሳ በኋላ አሁን በዚህ መስቀል ተአምር ተደረገ እያሉ ያውኩናል ብለው፣ አዎ መስቀሉ ገባሬ ተአምር ነው። ተአምር አድርጓል። እውር አብርቷል፣ የጎበጠ አቅንቷል፣ ሽባ ረቷል። የክርስቶስ ደም ስለፈሰሰበት፣ የክርስቶስ ደም ስለቀደሰው፣ የክርስቶስ ደም ስለባረከው መስቀሉ ተአምር ያደርግ ነበር። አይሁድ በቅናት ይህንን መስቀል ወስደው የመጀመሪያ ቅርጫት ቆሻሻ ደፍተው ተራራ ሆኖ እስኪከመር ድረስ ለ300 ዓመት መስቀሉን ቀብረው አቆዩ። እንዴት አይነት አለማስተዋል ነው! አዎ የመስቀሉ ነገር ለሚጠፉት ሞኝነት ነው። ለአይሁድ ሞኝነት ሆነባቸው። ቆሻሻ እየደፉ ተራራ እስከሚያህል ድረስ መስቀሉን ከወንበዴዎቹ መስቀል ጋር በጋራ አድርገው ቀበሩት። እግዚአብሔር ዘመን አመጣ። ለ300 ዓመት የመስቀሉ ነገር ሞኝነት ሆኖባቸው ቆሻሻ እያፈሰሱ ቀበሩት። ወገኖቼ መንፈሳዊነታችን የሚቀበረው ጥቂት በምንለው ኃጢአት መነሻነት ነው። እባካችሁ በጥቂት ኃጢአት ውስጥ ያላችሁ የኔ ኃጢአት እኮ አንድ ነው የነገሌ ብዙ ነው እያላችሁ የምታነጻጽሩ፣ መስቀሉ የተቀበረበት ያ ትልቅ ተራራ የመጣው አንድ ቅርጫት ቆሻሻ ከተደፋ በኋላ ነው። ለዚህ ነው ሶሎሞን ወይናችንን የሚያጠፉብንን ጥቃቅን ቀበሮዎች አጥምዳችሁ ያዙልን ይላል። ወይን የተባለ ሕይወታችንን የሚያቆሽሸውን ጥቂቱን ኃጢአት እናስወግድ። ተራራ ሆነ፣ ዘመን መጣ። አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ ያሉ አላውያን ነገስታት ካለፉ በኋላ፣ የእሌኒ ልጅ ቆስጠንጢኖስ ከተሾመ በኋላ በመስቀሉ ምልክት ድል እንደሚያደርግ ተነግሮት በመስቀል ምልክት ድል ያደረገው ቆስጠንጢኖስ ከነገሰ በኋላ ቅድስት እሌኒ ስዕለት ብፅዓት ነበራት። እግዚአብሔር ከፍ ቢያደርጋት መስቀሉን ፈልጋ እንደምታወጣ ለእግዚአብሔር የተናገረች እናት ነበረች። ስዕለቷ ተፈጸመላት፣ ጥያቄዋ ተከናወነላት። በሕይወቷ መስቀል አስተናግዳለች። ከትዳር አጋሯ ጋር ተማምና የምትኖር ተርቢኖስ ባሏ ሚስቱን አምኖ የሚኖር ሰው ነበር። ነጋዴ ነው። ሩቅ አገር ሄደ። አለበት አገር ከጓደኞቹ ጋር ተወያየ። ሚስቱ እሌኒ ባል ሲወጣ በጸሎት ተግታ የምትጠብቀው ነበረች። እምነቷን ጥንካሬዋን ያውቃልና እኛ ነጋዴያን እኛ ነግደን አትርፈን ስንመለስ ሚስቶቻችን ሌላ ወደው ከሌላ ተላምደው ቢጠብቁንስ መባባል ያዙ። ተርቢኖስ በእሌኒ ተመካ። ክርስቲያን ነበረች ለትዳሯ ታማኝ፣ ክርስቲያን ነበረች ለባሏ ታማኝ፣ ክርስቲያን ነበረች ለቃሏ ታማኝ። የኔ ሚስት ይሄን አታደርገውም አለ። አንድ ባልንጀራው ተወራረደ። እኔ አንተ ካልከው መስመር ውጪ መሆኗን ሄጄ ሞክሬ አረጋግጬ ብነግርህ ምን ትሰጠኛለህ አለው። የነገድኩትን ወረታ አስረክብሃለሁ አለው። ወገኖቼ ሚስታችሁን ለማስገምገም ትዳራችሁን ለማስገምገም መልእክተኛ አትላኩ። እሱ ሄደ፣ ደጅ አንኳኳ። እሌኒ አልወጣችም። በሰራተኛዋ በኩል እባክሽን ባልሽ መጣ፣ ከተማ እየተወራ ነው፣ ወሬ አለ፣ መጡ ነጋዴያን በያት፣ ስትተጣጠቢ አንገቷን ሐብል ስጭኝ አላት። እንዲህ ወሬውን ነገረቻት። ስትታጠቢ አንገቷን ሐብል ሰርቃ ወሰደች። ገንዘብ ተቀበለች። ከዚህ በኋላ እሌኒን ተርቢኖስ መጥቶ አዋረድሽኝ ብሎ ወደ ባህር ጣላት። እግዚአብሔር ከባህር ታድጎ ሌላ ቁንስጣ የሚባል ባል ሰጥቶ ከሱ ቆስጠንጢኖስን ወልዳለች። ልጇ ቢነግስ የመስቀሉ ነገር ለሷ ኃይለ እግዚአብሔር ነበረና የጌታዬን መስቀል ላውጣ ፍቀድልኝ አለችው። ልጇ ንጉሱ በመስቀል ምልክት ጠላቱን ድል አድርጓል፣ የመስቀሉን ዋጋ አውቋልና ሂጂ መስቀሉን ፈልጊ አላት። መስቀሉን ለመፈለግ ወጣች። የመስቀሉን አድራሻ ለማግኘት የሚነግራት አጣች፣ ባዘነች። ታሪክ ለማቅረብ ነገር ለማሳጠር ኪራኮስ የሚባል የታሪክ መዝገብ የሆነ የአባቶቹን ታሪክ ትውፊት የተቀበለ ሽማግሌ ያገኘች። ወገኖቼ የእግዚአብሔር ሽማግሌ ያሳጣል። ዛሬ የትናንቱን የሚናገር ሽማግሌ፣ የተረሳውን የሚያስታውስ ሽማግሌ፣ የቀደሙ አባቶች የነበሩበትን ታሪክ የሚናገር ሽማግሌ ጠፍቶ ኢትዮጵያ ሀገራችን ምን ሁኔታ ላይ እንዳለች ተመልከቱ። እባካችሁ በሃይማኖት የምንመራ እንሸምግል፣ በሀገር የምንመራ እንሸምግል። በዚህ ዘመን ያለ ሽማግሌ የሀገራችን ጉዳይ አይፈታም። የወገናችንን ሞት እንደ ዜና እያየን የምንሳለቅ አንሁን እባካችሁ። ሽማግሌው ነገራት። ደመራ ደምሪ፣ እሳት ለኩሺ፣ ዕጣን ጨምሪበት፣ የሚጤሰው ዕጣን የሚሰግድበት ስፍራ እሱ መስቀሉ ያለበት ነው አላት። እሱ የነገራትን ተስፋ አድርጋ ደመራው መስከረም 16 ተጀመረ። ተለኮሰ፣ ዕጣን ተጨመረበት። ዕጣኑ ሄዶ ከአንድ ተራራ ላይ ሰገደ። እግዚአብሔር ይችላል። የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለሚድኑት ኃይለ እግዚአብሔር ነውና ለቅድስት እሌኒ ይሄ ጸጋ ተገለጠላት። መስከረም 17 ማስቆፈር ጀምራለች። መጋቢት 10 መስቀሉ ወጥቷል። በዓሉን ደመራው በተለኮሰበት ቀን የምናከብረው ደመራ ለኩሰን የምንዘክረው መጋቢት በጾም ወር የሚውል ቀን ስለሆነ ለመንፈሳዊ ሐሴት ደስታ ብለው አበው በሰሩልን ስርዓት ነው። ይህም ብቻ አይደለም። የመስቀሉ ነገር ለእሷ ኃይለ እግዚአብሔር ነውና አስቆፍራ የጌታዋን መስቀል አግኝታለች። የመስቀሉ ነገር ለሷ ኃይለ እግዚአብሔር ነውና ያወጣችውን የጌታዋን መስቀል ተሳልመዋለች።
ይህም ብቻ አይደለም ወገኖቼ። መስከረም 16 አልዓዛር የሚባል ካህን ሳምራዊ የሆነ ይስሐቅ የሚባል መናፍቅ ፈተነው ይላል የቤተ ክርስቲያን ታሪክ። ካህኑ አልዓዛርን ይሄ የያዛችሁት የምትባርኩበት መስቀል የረከሰ ይቀድሳል፣ የጎበጠ ያቀናል፣ ዕውር ያበራል፣ ተአምር ይሰራል፣ ገባሬ ተአምር ነው የምትሉት መስቀል ኃይሉ አልገባኝም አለው። ለማላገጥ ነው መናፍቁ ወደ ካህኑ መጥቶ ይሄን ያለው። ይሄ መናፍቅ ይሄን ጥያቄ ለካህኑ ሲያቀርብ ካህኑ መናፍቁን ይዞ ለዓይን የከፋ ለአፍንጫ የከረፋ ኩሬ ወዳለበት ይዞት ሄደ። የመስቀሉን ነገር እንዲረዳ ነው። የመስቀሉ ነገር ሳይገባው በሞኝነት በተላላነት ለሚኖረው መናፍቅ መስቀል የኃይል እግዚአብሔር መገለጫ፣ መስቀል ለሚያምኑት የእግዚአብሔር ኃይል መሆኑን ለማስረዳት ወደዚያ ኩሬ ይዞት ሄደ። ቀና አለ። ወገኖቼ መናፍቅ ሲፈትናችሁ፣ እንቆቅልሽ ሲበዛባችሁ፣ ግራ የሚያጋባ ፈተና ሲመጣብን ሲመጣባችሁ፣ በአጠቃላይ በሕይወት ውጣ ውረድ በሕይወት ፈተና ውስጥ ስንሆን ስትሆኑ ቀና እንበል። ቀና ብለን ብንለምነው ምህላ ጸሎታችንን እንባችንን ማበስ ጸሎታችንን መቀበል የሚችል አምላከ ቅዱሳን እግዚአብሔር በዙፋኑ አለ። እዚያ ኩሬ ዳርቻ ደረሱ። ወደ ላይ ቀና ብሎ ካህኑ ከጸለየ በኋላ ከፊት ያለውን ያንን ለዓይን የከፋ ለአፍንጫ የከረፋ የኩሬ ውሃ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ባረከው። መናፍቅ ዓይኑ እያየ ያ ለዓይን የከፋ ለአፍንጫ የከረፋ ውሃ ከፍሪጅ አውጥታችሁ ለሰውነቴ ይስማማ ብላችሁ እንደምትጠጡት ንጹሕ ውሃ ኮለል ብሎ ጠርቶ ታየ ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ ልብ ብላችሁ አስተውሉ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን የእግዚአብሔር ኃይል ነው አለ። የመስቀል እንቅፋት ተወግዷል አለ። እነዚህ ተባባሪ ምንባባት ቅድም በታሪክ እንደተመለከትነው ወገኖቼ ልብ በሉ። የመስቀል እንቅፋት ቆሻሻ ተወግዶለት ክብረ መስቀል ተገለጠ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለሚድኑ የእግዚአብሔር ኃይል ነው። የመዳን ጸጋ ያላት ቅድስት እሌኒ የእግዚአብሔር ኃይል የሆነ መስቀሉን ፈልጋ አገኘች። የሚጠፉት እንደ ሞኝነት ቆጠሩባት፣ እሷ ግን የጌታዋን መስቀል ተሳለመች። ይሄ ታሪክ ወደ ኢትዮጵያውያን ዘንድ ሲመጣ መስቀሉ በአጼ ዳዊት ዘመን ደግሞም በአጼ ዘርዓ ያዕቆብ ዘመን በግሸን አምባሰል ተራራ በመስቀለኛው ስፍራ ግማደ መስቀሉ መጥቶ ተቀምጦልናል። ወገኖቼ ከዛሬው መልእክት ምን ተረዳን? ሐዋርያው የቆሮንቶስ ቤተ ክርስቲያን ምዕመናንን አትከፋፈሉ፣ መከፋፈል ለማንም አይረባም። እኔ ጳውሎስ ስለ እናንተ አልተሰቀልኩም፣ ስለተሰቀለው አምላክ የማስተምራችሁ የእሱ ባለሟል ነኝ አለ። እሱ በቅድስና ያጌጠ በምግባር ያሸበረቀ የመስቀሉን ነገር የሚሰብክ ሐዋርያ እንደሆነ ነገራቸው። እንዲያውም ነገረ መስቀሉ ለሚጠፉት ሞኝነት ነው፣ ከሚጠፉት ዘንድ እንዳትሆኑ። የመስቀሉ ነገር የገባው በአንድነት ይኖራል። የመስቀሉ ነገር የገባው ከመከፋፈል ያመልጣል። የመስቀሉ ነገር የገባው በፍቅር በአብሮነት እግዚአብሔርን ያመልካል እንጂ አይለያይም ሊላቸው ወዶ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን የእግዚአብሔር ኃይል ነው አለ። ወገኖቼ ዛሬስ በመከፋፈል መንፈስ ለየራሳችን አስተማሪዎችን አከማይተን እውነት የሚናገር ከሆነ ጆሮአችንን ስለሚያሳክከን እውነት ተናጋሪ መምህሩን አንሰማ ብለን በየራሳችን ፍላጎትና ዓላማ የሚናገረንን አከማይተን የምንኖርበት የመከፋፈል ዘመን አይደለምን? በቋንቋ፣ በዘር፣ በብሔር፣ በወንዝ ተከፋፍለን የምንኖር ነገር ግን ክርስቲያኖች የተዋሕዶ ልጆች ነን ብለን የምንናገር ደፋሮች አይደለንምን? እባካችሁ የመስቀሉ ነገር የእግዚአብሔር ኃይል ነውና የሚጠፉ ሞኝነት እንደሆነባቸው ለእኛም ሞኝነት አይሁንብን። እባካችሁ ከልዩነት እንሰብሰብ፣ አንድ እንሁን፣ ፍቅር መተባበር ይኑረን። አሁን በዓለ ደመራን እንኳን ልናከብር አደባባይ ስንወጣ መቼ በዘር በቀበሌ ተከፋፍለን ወጣን? ልክ እንደ ችቦው ችቦ መስለን ሳንገፋፋ በፍቅር በዓሉን አክብረናል። ምን ነው ያለ ዘረኝነት መዋደድ አቃተን? ምን ነው የመስቀሉ ልጆች አንድ መሆን ተሳነን? በምስራቅ በምዕራብ በሰሜን በደቡብ ያለን ከደቡብ የመጣው የሰሜኑን፣ የሰሜኑ የምዕራቡን፣ የምዕራቡ የምስራቁን ለምን ይንቀዋል? አንድ እንሁን። የመስቀል ዋጋ ይሄ ነው ወገኖቼ። መስቀሉን ፍለጋ ቅድስት እሌኒ ደክማለች፣ ጠላት 300 ዓመት ቀብሮታል። በ327 መስቀሉ ወጥቷል። ለ300 ዘመን መስቀሉ ከተቀበረበት እሌኒ አውጥታዋለች። እባካችሁ እሌኒን የመሰልን መንፈሳውያን ከቤተ ክርስቲያን ደጃፍ እንወለድ። የመስቀሉን ጸጋ የምንገልጥ፣ በመስቀል ላይ ያለውን ፍቅር በሕይወት በኑሮ የምንሰብክ። ዛሬ መስቀሉን ፍለጋ እንደ እሌኒ ደመራ ደምረን የት ነው ያለው አንልም። መስቀሉ ተገኝቷል። ግማደ መስቀሉ ኢትዮጵያ መጥቷል። ግማደ መስቀሉ የደረሰን ኢትዮጵያውያን እባካችሁ በፍቅር እንኑር። የመስቀል በዓል ውበት የሚኖረው መልካም ጥበብ ለብሰው ነጭ ለብሰው አደባባይ ስለወጡ ብቻ አይደለም። የመስቀል በዓል ውበት የሚኖረው ችቦ ስላበሩ ብርሃንና የብርሃን ውጋገንን ስለተመለከቱ አይደለም። የመስቀል በዓል ውበት የሚኖረው ልክ አብረን በጋራ እንዳከበር ነው፣ በፍቅር አንድ ስንሆን ነው፣ ስንተባበር ነው፣ መናናቅን ስናቆም ነው፣ መገዳደልን በቃ ስንል ነው። ወገኖቼ ይሄ ነው እውነቱ። ካህኑ መናፍቁን ያሳፈረው በመስቀል የመጣበትን ፈተና ድል የነሳው በመስቀሉ ነው። ወገኖቼ ያለ መስቀሉ ጸጋ የሰይጣንን ፈተና ድል ማድረግ አንችልም። ሰይጣን እየፈተናችሁ ያላችሁ የሰይጣንን ፈተና በመስቀሉ ስልጣን አፍርሱ። የሰይጣንን ተግዳሮት በመስቀሉ ጸጋ ሻሩ። ለዚህ ነው ከካህኑ እጅ በሃይማኖት መስቀሉን የምንሳለመው። ለአንዳንዶች መስቀሉን ከካህኑ እጅ ስንሳለም እነዚህ ኦርቶዶክሳውያን እንዲህ ያልተፈቀደ ይሰራሉ፣ እጽ ይሳለማሉ ይሉናል። አለመረዳት ነው። እንተ ደሚ ውህዛ የጌታችንን የቀሚሱን ጫፍ ዘፈረ ልብሱን ብትነካ ድናለች። ይሄ ምክንያተ ድሂን ነው። ደግሞ መስቀሉ ኢየሱስን እንወዳለን የሚሉ ሁሉ እሱ መስዋዕት የሆነበት፣ ፍቅርን የሰበከበት፣ የምጥ ቃላትን በመስቀል ላይ የተናገረበት የምህረት አውድ ነው፣ አውድ ነው። በእርግጥ አማናዊቱ ዙፋን ድንግል ማርያምን አማላጅ ብሎ ያልተቀበለ የመስቀሉን ዙፋንነት አምኖ ሊቀበል ከቶ አይችልም። እኛ ግን የተዋሕዶ ልጆች መስቀሉ መባረኪያችን፣ መስቀሉ የረከሰ መቀደሻችን፣ መስቀሉ አጋንንትን የምናርቅበት ኃይላችን ነውና እንመካበታለን። አምላካችን እግዚአብሔር ከመስቀሉ በዓል ረድኤት በረከት ያሳትፈን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ በቸርነቱ ይርዳን። ወስብሐት ለእግዚአብሔር አሜን።